ሰላም ሰላም ሁላችሁም በያላችሁበት። ዛሬ ስለ ሶላር ትንሽ ነገር አብረን እናያለን። ማለት እንግዲህ solar panel ወይንም solar module ያው ለ environment የተመቸ እናም ኤሌክትሪክ ወጫችንን በጥሩና በትክክለኛው መንገድ ከተጠቀምነው ልንቀንስበት የምንችልበት አንዱ መንገድ ነው። እና ዛሬ የምናያቸው እንዴት solar panel ኦቻችን ከሌባና ከተፈጥሮ አደጋ ልንጠብቅ የምንችልበትን በጣም የተወሰኑ ትንሽ ትንሽ ነጥቦችን ለማየት ነው ማለት ነው። ምንድን ነው በመጀመሪያ ሶላር ካስገጠምን በኋላ እና ገዝተን ካስገጠምን በኋላ እና መደረግ የሚኖርባቸው የተወሰኑ ነገሮች አሉ። እና ለምሳሌ የተፈጥሮ አደጋ ለመከላከል ለምሳሌ የበረዶ ድንጋይ፣ በጣም ጠንካራ ንፋስ እና የመሳሰሉት እንዲሁም መብረቅ ማለት ነው። እና normally solar panel ኦች ሲሰሩ ያው test ይደረጋሉ። የንፋስ ግፊት ጥንካሬያቸውም ግፊት የሚመጣ የንፋስ ጥንካሬ ግፊትን ለመቋቋም እንዲችሉና ለዝናብም ለበረዶም እንትን ያንን ነገር መቋቋም እንዲችሉ ተደርገው የሚሰሩ ናቸው ማለት ነው። እና ይሄንን ነገር ዛሬ እስቲ እንዴት ምን ማድረግ እንዳለብን፣ ሶላራችንን ገዝተን ካስቀመጥን በኋላ ምን አይነት ነገር ምን አይነት ጥንቃቄዎችን መውሰድ አለብን የሚለውን ነገር አብረን እናያለን ማለት ነው። የመጀመሪያው ብዬ እንደ ነጥብ አንድ የያዝኩት ለምሳሌ solar panel ኣችን ሊሰረቅ ይችላል። ወይንም ቢሰረቅ እንዴት አድርገን solar panel ኣችንን መከላከል እንደምንችል እና እንዴት የ alarm system ኦችን መግጠም የምንችልባቸውን አንዱን መንገድ እናያለን ማለት ነው። እዚህ ጋር እንደምትመለከቱት እዚህ ላይ ምሳሌ ያው እንግዲህ ስዕል ብዙ ጥሩ አይደለም፣ ሞንጨር ሞንጨር አድርጌ ነው፣ ግን ያው ለሁሉም ይገባል ብዬ አስባለሁኝ። እዚህ ጋር እንደምትመለከቱት solar panel ኣችን ነው። Solar panel ኣችን ላይ ምንድን ነው የሚሆነው? አንዱ መንገድ ማለት ነው። አሁን እኔ እዚህ ጋር እንትን የምለው የምገልጸው ገመድ አለ። የ sensor cable የሚባል ገመዶች አሉ። ለምሳሌ የ sensor cable ኦች እንዳለ ከሶላሩ ጋር እንዳለ ሶላሩን እርስ በርስ ያያይዙታል ማለት ነው። ለምሳሌ እዚህ ጋር እንደምታዩት ማለት ነው። እና እንዲሁም የሚቀጥሉትን እያለ ይቀጥላል። እንደዚህ እያያዙና ይሄኛ ገመድ የ sensor ኡ ገመድ እሱን ለምሳሌ አንድ ሰው ወይንም ሌባ መቁረጥ ቢሞክር ወይ ሲፈልግ alarm ኡ እንትን alert ይልክልና alarm ኦቹ ይጮሃሉ። እዚህ ጋር አራት መንገዶች አሉ alert የምንሆንበት። አንዱ ምንድን ነው? በሞባይላችን SMS ወይንም text message ይመጣል፣ ወይንም በድምፅ መልኩ እንዲመጣ ማድረግ እንችላለን። ሁለተኛው ምንድን ነው? Solar panel ኣችንን ለ security reason ለምሳሌ በሀገራችን ላይ ኢትዮጵያ እንኳን ይኖር አይኖር ብዙ እርግጠኛ አይደለሁም፣ አይመስለኝም። ግን ባደጉት ሀገሮች ምንድን ነው የ security ድርጅቶች አሉ እና የ security ድርጅቶች አሉና እነሱ የ security ድርጅቶች ጋር solar ኣችንን registered በማድረግ እነሱ ጋር registered በማድረግ ማለት ያው እነሱ ያንን ስራ ይሰሩና ለምሳሌ እዚህ ገመዱ ቢቆረጥ፣ ሌባ ገመዱን ለመቁረጥ ሞክሮ የሆነ ነገር ቢከሰት የ alarm center ኡ ጋር ማለት ይሄ ማለት alarm center ኦች ጋር የድርጅቱ ጋር ይሄዳል ማለት ነው። የ security ድርጅቶች ጋር ይሄድና እነሱ ይሄንን alert ኡን ይቀበላሉ። ከዛ በኋላ እነሱ ያንን ነገር እንደዛ መሆኑን ሲያውቁ ለእኛ ይደውላሉ ማለት ነው። ይሄ እንደ optional ነው፣ ሁለተኛ ምርጫ ነው። ብዙ ጊዜ ግን ያው ባደጉት ሀገሮች ወይንም በእኔ አካባቢ ብዙ ሰዎች የሚጠቀሙት የ Text message ኡንና የካሜራውን ነው። እዚህ ጋር ሶስተኛው ላይ እንደምታዩት የ CCTV ካሜራዎች አሉ። ባደጉ ሀገሮች ቅድም እንዳልኩት እነዚህ ካሜራዎች ከላይም ከታችም በሶላር ከላይም ሶላሩ ላይ እና ከታች ሶላሩ የተተከለበት አካባቢ ወይንም ቤታችን አካባቢ ያለውን ነገር any movement ኦችን በመከላከል በማየት ያው ይቀርጻሉ ማለት ነው። ካሜራዎችን እንደዛ ማስተከል እንችላለን ነው። ሌላው የመጨረሻው ያው የ alarm siren ነው ማለት ነው። Alarm እንዲሁም እንዲጮህ በማድረግ ለብቻው ይህንንም ነገር እንዲህ አይነቱንም ነገር በማሰራት መከላከል እንችላለን። እናም በእነዚህና በዚህ መሀል ያለው እዚህ ጋር SPS 600 ይላል፣ controller ነው። ይሄና solar panel ኡ እዚህ ጋር እንደምታዩት ተገናኝቷል። ከዛ ከዚህ ደግሞ የሚወጣ አለ። Input ኡ እዚህ ነው። ወደ SPS 600 የሚገባው ከሶላር የሚወጣ input አለ። ከዛ ደግሞ ወጥቶ በ output መልኩ ደግሞ ወደዚህ ወደ alarm መቆጣጠሪያ ወይንም alarm controller የሚገባ እንትን አለ ማለት ነው። እዚህ ጋር እንደምታዩት ሁለት box ኦች አሉ እና እዚህ ውስጥ ያው circuit board ነው ያለው እና ያው እዛው circuit board ኡ ላይ ይገጠምና ከዛ ወደዚህ ይመጣል ማለት ነው። ከዛ እዚህ ውስጥም ያው circuit board ኦች አሉ። Circuit board አለ። ያው ከእሱ ጋር ተገናኝቶ በእነዚህ አራቱ መልክ እንዲወጣ ማድረግ ይቻላል እና በዚህ መልኩ የ solar system ኣችንን system ኡን መጠበቅ እንችላለን። ማለት ሶላሩ እንዳይሰረቅ ወይንም አደጋ ቢመጣ በዛ መልኩ እንትን ማድረግ እንችላለን። ለምሳሌ እዚህ ጋር እንደምታዩት ካሜራ አለ። ካሜራ ድመት ለምሳሌ እንበልና ድመት ጣራ ላይ ሆኖ ድመት የሆነ ነገር ቢያነቃንቅ ምንድነው እነዚህ ሁለቱ እዚህ ጋር የምታዩቸው ነገሮች በጣም highly sophisticated የሆኑ ናቸው። ማለት በጣም ይሄ false zero alarm የሚባል በአልጎሪዝም እንትን የሚል ነገር አለ programming ውስጥ። እንትኑን በጣም screen out ያደርጋሉ፣ ያጣራሉ። ማለት ንፋስ ይሁን እንትን ይሁን ያንን ነገር የሚያነቃንቀው ያው በአልጎሪዝም መልክ ያው ወደ ውስጥ መግባት ትንሽ ይከብዳል። ግን በአልጎሪዝም መልክ የ false zero false alarm የሚባሉ device ኦች ናቸው ወይንም የኤሌክትሪክ መጠቀሚያ እቃዎች ናቸው ማለት ነው። ይሄንን ነገር በማድረግ ያው ድምፁን ያጣራሉ እና ያውቃሉ ማለት ነው። እና ያው normally ሌባ ከሆነ ይሄን ለመቁረጥ ስለሆነ የሚመጣው የግድ እንትኑን ፓናሉን ለመስረቅ፣ ስለዚህ የግድ ያንን ለመቁረጥ ሲሞክር ያው ይጮሃል ማለት ነው። እና ይሄን ይመስላል just system configuration ኑ ይሄን ይመስላል፣ ወይንም አሰራሩ። ብዙ አይነት አሰራር አለን። አንዱን ዝም ብዬ እንትን ብዬ ነው የወሰድኩት ማለት ነው። ሌላው solar panel ኦች ላይ፣ ይቅርታ፣ solar panel ኡ መብረቅ እንዳይመታው ደግሞ እንዴት መከላከል እንችላለን የሚል ነጥቦች አሉ። መብረቅ እንዳይመታው ምንድን ነው የምናደርገው? እዚህ system ኡ አካባቢ፣ እዚህ አካባቢ መብረቅ ለምሳሌ መብረቅ ቢኖር መብረቅ እንዳይመታው የሚከላከል ሌላ እንትን አለ፣ device አለ። እሱ ምንድን ነው? ይሄን ይመስላል። ይሄን ይመስላል እና lightning arresters የሚባለው ነገሮች አሉ። ይሄ አንዱ ነው። ብዙ አይነቶች አሉ እና እነዚህ አይነት ነገሮችን እዛ ካስገባነው solar panel ጋር በማያያዝ የሚመጣውን የማንኛውም መብረቅን የመከላከል እንትኑን ይጨምርልናል ማለት ነው እና የመብረቁን አቅጣጫ ያስቀይረዋል ማለት ነው። እና ይሄ አሪፍ ነገር ነው። ይሄ ቢደረግ ይመከራል። በተረፈ ምንድን ነው solar panel ኣችንን፣ ሌላው solar panel ኣችንን ከተቻለ እና ሁኔታዎች የሚፈቅዱም ከሆነ በኢንሹራንስ ብናስገባ ጥሩ ነው። ባደገው ሀገር በጣም ብዙ አለ እና ኢንሹራንስ ብናስገባ በጣም ጥሩ ይሆናል። እንዳለ system ኡን ማለት ነው፣ እንዳለ solar panel ኡን ምንድን ነው anything ለምሳሌ እኛ ያሰራናቸው ወይ ያስገነባናቸው alarm ኦች ባይሰሩ፣ ችግር ቢፈጠር እና በዛም አካባቢ ወይም በዛም ወቅት አካባቢ ሶላሩን ወይ ሌባ ቢወስደው ወይ የሆነ ነገር ቢፈጠር solar panel ኦች የራሳቸው የሆነ መለያ ቁጥር አላቸው ማለት ነው። ብዙ ጊዜ ከስር በኩል ነው የሚኖረው። ምንድን ነው ያ መለያ ቁጥር ወይንም በእንግሊዝኛው serial number የሚባለው? እነዚህን ቁጥሮች ሶላራችንን ከማሰራታችን በፊት ሁል ጊዜ ፎቶ አንስተን ወይንም በሌላ መልኩ ኮፒ ቢኖሩንና ብናስቀምጥ በጣም ጥሩ ይሆናል ማለት ነው። ለምን? ኢንሹራንስ ከገባንለት እና በሌላውም በመንግስት ክፍል ጠፍቷል፣ ኢንሹራንስ ከገባን ይሄን ቁጥር በመስጠት ለኢንሹራንስ ያንን ማሳወቅ እንችላለን። የፓናሉን ቁጥር በመስጠት ያንን ማሳወቅ እንችላለን። ሌላው ለመንግስት አካል የጠፋብንን የፓናል ቁጥር ወይንም serial ቁጥር ያንን በመስጠት ቶሎ እነሱም ያው መውሰድ ያለባቸውን ድርጊቶች መውሰድ እንዲኖርባቸው እና ለሚደረገው ለ further investigation ወይንም ለሚያደርጉት እንትን ይሄ ቁጥር ይጠቅማል ማለት ነው። እና ሁል ጊዜ ሶላር ከማሰቀላችሁ በፊት እና ከማሰራታችሁ በፊት ሁል ጊዜ serial number ኡን ወይንም መለያ ቁጥሩን መያዝ እጅግ በጣም ይጠቅማል። ሌላው ምንድን ነው? በዚሽ ጋር ትንሽ መጨመር የምፈልገው ሶላራችንን ሶላር አካባቢ ቤታችን አካባቢ የሚገኝ አንደኛ ሶላራችንን ማጽዳት ይጠበቅብናል። ጥሩ የሆነ performance እንዲኖረው ወይንም ጥሩ የሆነ ውጤት እንዲሰጠን ጥሩ እንዲሰራና ጥሩ እንዲሰራ ማጽዳት ይጠበቅብናል። ከዛ በተጨማሪ ደግሞ ሶላሩ አካባቢ ምናልባት የሚያድጉ የዛፎች ቅርንጫፎችንም ማስወገድ ለሶላሩ የተቻለውን ያህል የኤሌክትሪኩን produce የሚያደርገውን ወይንም የሚያወጣውን ኤሌክትሪክ መጠን እንደተሰራለት መጠን ማውጣት እንዲችል ያ ይረዳዋል፣ ያግዘዋል ማለት ነው። ሌላው የመጨረሻውና መጥቀስ የምፈልገው ነገር ያው እንደየሁሉም ሀገር ሕግ የ solar panel ስናስገጥም ሕጎች አሉ። በተለይ ባደጉ ሀገሮች ያ ነገር አለ ማለት እንዴት እንደ አገጣጠሙ፣ installation ኑ፣ ዲዛይኑ፣ everything እንደየአገሩ መገጠም እንዴት እንዳለበት፣ ገመዶቹ፣ everything ሁሉ ነገር እንዴት መገጠም እንዳለበት፣ እንዴት installation ኑ ላይ ራሱ መሰራት እንዳለበት የየሀገሩ ሕግ አለው። ያንን ሕግ ያው መጠበቅና ማክበር ይኖርብናል ስናስገጥም ማለት ነው። ያው ለነገሩ የ social technician ኑ ወይንም professional ኡ technician ኖች ይህንን የሚሰሩ ያው እነሱም ያውቁታል። እንዲሁ ለማስታወስ ያህል ነው ይሄን የጠቀስኩት ማለት ነው። ያ እንግዲህ ለዛሬ እችን ልበላችሁ ብዬ ነው። ከወደዳችሁትና የሚቀጥለው እንግዲህ ቪዲዮዎቼ እንዲደርሳችሁ like፣ comment፣ share እና subscribe በማድረግ ቤተሰቦቼ መሆን ትችላላችሁ። አመሰግናለሁ። በቸር ይግጠመን። Bye.